እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ የምናየው shape tool ነው። ያው family of shapes ነው የሚኖሩን፣ የ rectangle፣ circle፣ ellipse ምናምን star አለ፣ ብዙ አይነት shape ኦች አሉ። እነሱን ለማየት እንሞክራለን። ከዚህ ቀደም ግን ያለፋችሁ ቪዲዮ ካለ በዚህ series course ውስጥ YouTube ቻናላችን ውስጥ በመግባት ማግኘት ትችላላችሁ። ከዚህ በተጨማሪ ደግሞ እንደዚህ አይነት outlook እንዲመጣላችሁ እንደተለመደው ቴሌግራም ቻናላችን ላይ episode 11 የሚባል zip folder አለ። እዛ ውስጥ ስትገቡ youtube.ai Adobe Illustrator file ነው። እሱን ስትከፍቱት እንደዚህ አይነት view ይመጣላችኋል ማለት ነው። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። በዚህ ነው practice የምናደርገው ዛሬ። Shape tool የምንላቸው እዚህ ውስጥ ነው ያሉት። ያው rectangle tool አለ፣ rounded rectangle፣ ellipse፣ polygon እያሉ ብዙ አይነት shape ኦች አሉ። እዚህ ጋር family of shapes እዚህ ውስጥ አለ ማለት ነው። አብዛኞቹን ውስጣቸው ካሉት shortcut ጋር አብረን አድርገን ለማየት እንሞክራለን። የመጀመሪያው rectangle tool ነው። እንደምታገኙት እዚህ ጋር rectangle tool ይላል። Shortcut ኣችን M ነው። So M ን keyboard ኣችን ውስጥ ስንጫነው እንደዚህ አይነት shape ይኖራል ማለት ነው። እዚህ ጋር already locked የሆኑ ስለሆኑ ምንም ችግር የለም። እዚህ ጋር መተን rectangle ኣችንን መሳል እንችላለን። Click አድርጋችሁ ሳትለቁ እንደዚህ ሶስት ስትሮክ እና አንድ point እንጨምርበት። So rectangle ን ሰራን ማለት ነው በዚህ አድርገን። ሌላው ከ rectangle tool ጋር shift ን ስንጫን ምን ያደርገዋል? Length ኡና height ኡን እኩል ያደርገዋል። ምን ማለት ነው? Rectangle ላይ length እና height እኩል ከሆነ square ይሆናል ማለት ነው። So square build ለማድረግ artwork ኣቻችሁ ላይ የምትጠቀሙት rectangle tool ነው። So M ን መጫን ትችላላችሁ፣ ወይም እዚህ ጋር ሄዳችሁ click ታደርጉትና shift ን ተጭናችሁ ሳትለቁ፣ shift ሳንለቅ build ማድረግ እንችላለን ማለት ነው። ስንጨርስ መጀመሪያ click ያደረግነውን እንለቅና shift እንለቃለን ማለት ነው። በዚህ ጊዜ square build ይሆንልናል። እሺ፣ ሌላው ደግሞ ሁሉም shape ኦች build ስናደርግ ለምሳሌ ወደ rectangle tool ልመለስና ዝም ብዬ click ሳደርገው width እና height ይጠይቀኛል። ማለት ሁል ጊዜ drag አድርጋችሁ ምናምን መሳል አይጠበቅባችሁም። እናንተ precise የሆነውን size ካወቃችሁት ራሱ ይሰራላችኋል ማለት ነው። Application ኑንም ለማየት እንሞክራለን። መጀመሪያ እዚህ ጋር 100 በ120 ሚሊ ሜትር ነው፣ እሱን እንስራው። 100 ሚሊ ሜትር width አለን። Height ኣችን ደግሞ 120 ሚሊ ሜትር ነው። Then okay ስንለው ይሳላል ማለት ነው። V ን እንጫን። ያው move ለማድረግ selection tool ላይ ያያችሁትን እነዛን ደግመን አናይም። እዛው ቪዲዮዎች ላይ ሄዳችሁ ማየት ትችላላችሁ። So እንደዚህ fill እናደርገዋለን ማለት ነው። ግን ይህኛው precise እንትኑን ባወቃችሁ ቁጥር length እና width ኡን ወይም height እና width ኡን ለምሳሌ ኤክስፖርት ስታደርጉ መጨረሻ ላይ፣ ማለት ያው ኮርሳችን መጨረሻ አካባቢ ኤክስፖርት አድርገንም ስለምናይ፣ ፋይላችሁን ጨርሳችሁ ለሰው ስትልኩ or print ሊደረግ ሲል ኤክስፖርት ይደረጋልና ኤክስፖርት ስናደርግ አንዳንድ ጊዜ ከምስሉ ይወጣብናል ምናምን፣ እነሱን ለማስተካከል መጨረሻ ላይ ክሊፕ ታደርጉታላችሁ በ rectangle ማለት ነው። ለምሳሌ የዚህን artboard size ካወቃችሁት እንደዚሁ rectangle tool ጋር ሄዳችሁ ለምሳሌ 1000 በ1000 ከሆነ፣ 1000 በ1000 ከሆነ እዚያም 1000 በ1000 ታደርጉትና select all ብላችሁ ክሊፕ ታደርጉታላችሁ። አሁን size ኡን እኔም አላየሁትም፣ ግን እዚህ ጋር አሁን የዚህኛው size እንደዛ ቢሆን የታዘዛችሁት የኛውን control A ብላችሁ ክሊፕ ስታደርጉት በቃ ያችኛው rectangle ብቻ ትሆናለች ማለት ነው። Print የሚደረገው ላይ ወይም ለሰው የምትልኩት ላይ የሆነ unnecessary የሆነ ቦታ or image አይገባባችሁ። እሱን manage ለማድረግ ወደፊት ትጠቀሙታላችሁ። ሁለተኛው ጥቅም Rounded rectangle መስራት ነው። Rounded rectangle ን በሁለት መንገድ መስራት እንችላለን። እነሱም እዚህ ጋር አምጥተውታል። ይሄኛውን click አድርጋችሁ draw ማድረግ ትችላላችሁ rounded rectangle ን። በተመቻችሁ አይነት መስራት ትችላላችሁ rounded rectangle። ከዚህ በተጨማሪም ግን ከዚህ ቀደም አይተነዋል። I think direct selection tool ላይ ነው። ይህን select ስታደርጉት እዚህ ጋር በ selection tool ይመጣል። እዚህ ጋር እንትኖች አሉ፣ handle ኦች ይታያችኋል፣ dot dot ኦች። ይህንን click ስታደርጉት ወደ ውስጥ ይገባል። ሁሉንም click ማድረግ ትችላላችሁ። ለምሳሌ Control Z ንኩትና ሁሉንም click አድርጉ። Then እዛችሁ ውስጥ rounded የሆነውን rectangle በዚህ means ማግኘት ይቻላል። በዛኛው ማለት እዚህ ጋር ያለው special tool ሆኖ በመጣው ማግኘት ትችላላችሁ ማለት ነው። በሁለት መንገድ ሊገኝ ይችላል። ሌሎች መንገዶችም ሊኖሩ ይችላሉ። ሶስተኛው ጥቅም building ellipse ነው። Ellipse and circle ያው ሁለቱም curve ስለሆኑ በአንድ tool ነው የምንሰራቸው። እዚህ ጋር ellipse tool የምትላለች ወይም shortcut ኣችን L ናት። So L ን ስጫን ellipse tool ይመጣልኛል ማለት ነው። Click አድርጋችሁ width ን height specify ማድረግ ትችላላችሁ፣ ወይም እንደዚህ አድርገን draw ማድረግ እንችላለን። Exactly ለማምጣት ያስቸግራል፣ ግን እናንተ እነዚህን tool ኦች selection tool፣ direct selection tool እነዚህን ተጠቅማችሁ ማምጣት ትችላላችሁ። Circle ሲሆን ደግሞ ቅድም rectangle ን ወደ square ለመቀየር shift ን የተጫነው፣ so ለ ellipse ን ደግሞ ወደ circle ለመቀየር መልሰን shift ን እንጫናለን ማለት ነው። ያው precise ነው የሚያደርግልን፣ length እና height ኡን እኩል ወደ ታችና ወደ ጎን ያለውን እኩል ሲያደርግልን circle ይሆናል። Shift እንጫና መስራት እንጀምር። አሰፋም ስናጠበውም shift ን መጫን አለብን። Precise እንዲሆን እዛ ቦታ ላይ እንዲመጣ circle ኣችን ቦታውን ያዘ ማለት ነው። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። አራተኛው ጥቅም building polygons ነው። Polygons የምንላቸው እንግዲህ እንደተለመደው እነ square እና rectangle ን ጨምሮ ብዙ አይነት ጎን ያላቸው ምስሎች ናቸው። Curved ያልሆኑ ምስሎች ናቸው። ለምሳሌ by default እዚህ ጋር ባለ ስድስት ጎን ነው ያለው እንደምታዩት ከሆነ፣ እሱን ለመሳል click ታደርጋላችሁ እዚህ ጋር። ከዛ ይሄኛውን ማግኘት ነው። ይሄኛውን ካገኘን በኋላ እንደዚህ መሰለኝ rotation tool፣ selection tool ን እየተጠቀምን ማስመሰል እንችላለን ማለት ነው። ይህን አሁን ባለ ስድስት ጎን ምስል ሳልኩት ማለት ነው። አሁን ግን polygon ሲባል click በማድረግም size ኡን specify ማድረግ ትችላላችሁ። By the way ያው radius ኡ ማለት ከ center እስከዚህ ድረስ ያለው እና number of side ስድስት ነው by default። ይህን መጨመርም መቀነስም ይቻላል። Default size ም መስጠት ትችላላችሁ። ሌላ option ደግሞ ብዙ ጊዜ drawer ኦች ወይም ምንድነው ዲዛይነሮች እኛ የምንጠቀመው እንዴት ነው? እዚህ ጋር አለ፣ so draw እናደርገዋለን። Arrow key ያችንን ሳንለቅ ማለት ነው። ይሄ drag ያደረግንበትን ሳንለቅ arrow key ያችን ወደ ላይ ስንጫነው ጎኖቹ እየበዙ እየበዙ ይመጣሉ። ወደ ታች ስንጫነው ደግሞ እየቀነሰ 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 ይመጣል እና አሁን ከስዕላችን ጋር ተመሳሳይ triangle ይሆናል ማለት ነው። So V ን click አድርጎ ወደ selection tool ሂዱ።
ከዛ size ኡን reduce እናድርገው። Triangle ኣችንን በዚሁ መንገድ ሰርተናል ማለት ነው። So triangle ራሱ አንዱ polygon ነው ማለት ነው። እሺ፣ ያው የመጨረሻው ዛሬ የምናየው building stars ነው። Star ም ሌላ shape ነው። More of polygon ነው፣ ግን የዚህኛው እንግዲህ እንደምታዩት angle ኡ ሰፋ የሚለው ወደ ውስጥ ያሉት ናቸው። እነዚህ የኛው ተገልብጦ ማለት ነው polygon ኡ። So እዚህ ጋር star ሲሆን point ኦች አሉት አይደል? ለምሳሌ star tool ን ነክታችሁ click ስታደርጉ point ይሰጣችኋል። Radius እና radius two ይኖራል። So እነዚህን ከፍ ዝቅ እያደረጋችሁ መስራት ትችላላችሁ። እንደዚህ size ኡን በግልጽ የምታውቁት ከሆነ ግን simply design ኣችሁ ላይ ለማስቀመጥ ከሆነ by default 5 point ነው የሚኖረው። So እዚህ ጋር እንደዚህ ታደርጉና V ን ተጭነን ስቆንም ትንሽ የበዛ ይመስለኛል size ኡ። እንደዚህ አድርገን እናሳንሰዋለን። Star ኣችንን ሳልን ማለት ነው። ልክ polygon tool ላይ እንዳየነው star tool ላይ number of point ን ለመቀነስ ወይም ለመጨመር arrow key ን ልክ ሳንለቅ ማለት ነው build እያደረግን መጠቀም እንችላለን። ለምሳሌ ይሄ ያለ አንድ ሁለት ባለ 7 point የሆነ አንድ star መሳል እችላለሁ። So V አድርጌ እዚህ ጋር fit ማድረግ ነው የሚኖርብኝ። Size ኡም ትንሽ የበዛ ይመስለኛል። እቺን reduce እናድርግ። Rotation እዚህ ጋር አለ ወይም R ን መጫን ትችላላችሁ። ወደፊት በሰፊው እናያለን R። ነገር ግን እኩል 8 ነው። 1 2 3 4 5 6 7 7 ነው። ያው እንትን ለማድረግ ያስቸግራል። ጎኑ እየበዛ በመጣ ቁጥር fit ለማድረግ እንቸገራለን። ከብዙ ሙከራ በኋላ እንግዲህ እናንተም ታገኙታላችሁ። እንትኑ እየበዛ ስለሄደ ያስቸግራል። So እንደዚህ አድርጋችሁ fill ማድረግ ትችላላችሁ። ምንም አዲስ ያደረኩት ነገር የለም። Rotate ሳረግ፣ select ሳረግ፣ move ሳረገው ነበር። So እንደዚህ እያደረጋችሁ መለማመድ ይቻላል። Polygon tool ይሄ ብቻ አይደለም፣ በጣም ሰፊ ነው። ግን ዋና ዋና ማወቅ ያለብን ለዲዛይን ይሄ ነው። ክቡራን ተመልካቾቻችን የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። እንግዲህ ፕሮጀክት እየሰራችሁ ስትሄዱ ደግሞ ራሳችሁ skill ኣችሁን ማሳደግ ትችላላችሁ። ለዛሬ ያቀረብንላችሁ polygon ወይም shape tool ነው። በቀጣይ እንዲሁም በሌላ tool እንገናኛለን። ስላዳመጣችሁ አመሰግናለን። መልካም ቀን ይሁንላችሁ።